ጠባቂነት፣ መጋቢነት፣ መሪነት፣ ሰሪነት፣ ቀጪነት የሚገለጥበት ነው። ካህን ጠባቂ ነው። ካህን መጋቢ ነው። ካህን መሪ ነው። ካህን ሰሪ ነው። ካህን ቀጪ ነው። ይህንን ዓለም አስተካክሎ የተፈጠረበትን ዓላማ አሳውቆ ትክክለኛው መስመር ሊያመጣ የሚችል ምድራዊም ሰማያዊም ሹም ባለስልጣን ካህን እንደሆነ ይታወቃልና ይሄ የክህነትን ምንነት በደንብ እንድናውቅ የሚያስረዳ ነው። አንዱ ይሄ ነው። ሁለተኛው ክህነት የእግዚአብሔር ጥሪ ነው። አንዳንድ ጊዜ በጉልበት የምንገባበት ይመስላል። የምናያቸው አንዳንድ ነገሮች አሉ፣ ግን በጉልበት የምንገባበት አይደለም። ይሄ በቲፎዞ የሚገባበት አይደለም። ወይም ደግሞ ብዙ ዘመድ አለኝ፣ ብዙ ሀብት አለኝ፣ ብዙ እውቀት አለኝ፣ ይሄና ይሄንን ስለያዝኩ ይሄንን እንዳልሆን የሚከለክለኝ ማን አለ ብሎ ማለት ያስቸግራል። ምናልባት እንደዛ ከሆነ ዕጣ ፈንታው ሊሆን የሚችለው እንደ ዳታንና እንደ አቤሮን ነው የሚሆነው፣ ወይም ደግሞ እንደ ቆሬ ልጆች ነው ሊሆን የሚችለው መጨረሻ መዳረሻው ማለት ነው። እኛም ሌዋውያን ነን። ሌዋዊ የሆነ ሁሉ ክህነት ይገባዋል፣ ርስቱ እሱ ነው። ስለዚህ ስጋ በገበታ ስልጣን በተርታ ተብሏልና ለእናንተ ብቻ ለምን ተሰጠ ለእኛም ስጡን ብለው ሙሴና አሮን እንደጠየቁት አይነት ከሆነ ለጊዜው ልንቆይበት እንችላለን። በኋላ ግን ቅጣቱን የማንችለው መሆኑን በደንብ አድርጎ መረዳት ያስፈልጋልና መጽሐፍም የሚለን እንደ አሮንም በእግዚአብሔር ከተጠራ በቀር ማንም ክብሩ ለራሱ የሚወስድ የለም ተብሏል። እንደ አሮን መጠራት ያስፈልጋል። ሙሴን ለምስፍና እንደገና ደግሞ አሮንን ለክህነት እንደመረጠው መመረጥ የግድ ያስፈልጋልና ጥሪ የሚለው ነገር በዋናነት የሚነሳ ነው። ሁለተኛ ምርጫ ነው። እንግዲህ የጠራቸውን መረጣቸው፣ የመረጣቸውን ለያቸው፣ የለያቸውን ምን አደረጋቸው? አከበራቸው ነው። እና ትልቁን ክብር ከማሰባችን በፊት መጀመሪያ ጥሪ አለ፣ ከዛ ምርጫ አለ፣ ከዛ እንደገና ደግሞ መለየት አለ። መለየት ከተለዩ በኋላ ነው እንግዲህ አገልግሎቱን አውቆ ተረድቶ አገልግሎ ከዛ በኋላ የክብር ባለቤት መሆን የሚቻለውና በዋናነት ክህነት የእግዚአብሔር ምርጫ እንደሆነ በደንብ አድርጎ ማየት ያስፈልጋል። ለምሳሌ በጠቀስኳቸው እነዚህ የመጽሐፍ ቅዱስ እሳቤዎች ብታዩዋቸው ይህንን ነው የሚያረጋግጡልን። ለምሳሌ ሁለተኛ ዜና መዋዕል ላይ የተቀመጠውን ልጆች ሆይ በፊቱ ትቆሙ ታገለግሉ ዘንድ አገልጋዮችም ትሆኑ ዘንድ ታጥኑትም ዘንድ እግዚአብሔር መርጧችኋልና ቸል አትበሉ። ታጥኑትም ዘንድ ልክ እንደ ኤሊ ልጆች ማለት ነው። ጢስ አይጭስብን፣ የሻማ ወይም ደግሞ የጧፍ ትርኳሽ ለምን አይናችንን ያበላሸዋል አይነት እሳቤ ካለን አደጋ ነው። አንድ የታወቁ የመጽሐፍ የቅኔ መምህር ነበሩና የሰኔ ሚካኤል ይመስለኛል ባለሳሳት ረቡዕ ቀን ነው የዋለው። ማሕሌት ሲቆም ፍቅር የሌለው ትሕትና የሌለው አንድ አይነ ስውር ተማሪ ነቅሎ ነው የመጣው። አንዱም ደግሞ እንደዚሁ ጎንደር ወደ 30 ዓመት ኖረዋል። እሳቸው የቋቋም መምህር ናቸው። የተነገረላቸው ነው። ገና ከዋዜማው ጀምሮ ጸብ ጀመሩ። ላይ ቤት ታች ቤት በሚለው በሙያ ልክ ማለት ነው። ተመዛዘኑና አይ ቄሱም ዲያቆኑም ሁሉም እንዲሳተፍ ታች ቤት እንቁም አሉ። አንዱ በምንም ተአምር አይሆንም አሉ። ደግሞ በኋላ ተጣልተው እንዲሁ ታደረበት በሁለቱም ወገን ማለት ነው። በኋላ እኛ መሀል ቁጭ ብለው ሲሰሙ አደሩ። አንድም ቃለ እግዚአብሔር አልተናገርኩም አሉ። አንድም ቃለ እግዚአብሔር ብቻ የሁለቱም ፉክክር ነው ስመለከት ያደርኩት። ጠዋት ሲያባታችን ትንሽ ይመርቁ ተብለው ሲነሱ ትሕትና የሌለው ፍቅር የሌለው ሙያን ማዕከል ያደረገ አገልግሎት፣ ይሄም ላለመሸነፍ ይሄም ላለመሸነፍ፣ ይሄም አውቃለሁ ባይ ይሄም አውቃለሁ ባይ፣ ግን እግዚአብሔር በአገልግሎታችን ነበረ ወይ? አገልግሎታችንን ተቀብሎታል ወይ? ይሄንን ለምን አላሰብንም ብለው የተናገሩትን አስታውሳለሁ። ትልቁ ነገር ትሕትናን ፍቅርን ማዕከል አድርገን የምናገለግል ከሆነ ከምንም በላይ ውጤታማ እንሆናለን። ሌላው በመንፈሳዊ ሕይወት አርአያ መሆን ያስፈልጋል። በውስጥ በአፋ ንጽህናን መጠበቅ ያስፈልጋል። ያው አትናቴዎስን በቅዳሴው እናንተ የአፋውን የውስጡን ደግሞ እግዚአብሔር ይመረምራል ተብሏልና ውሳጣዊ የሆነውን ንጽህና መጠበቅ ያስፈልጋል። አሁን አባታችን በቢጃማ የሚቀድስ ቄስ ማነው? ዲያቆን የለም? አልገጠመም። በተኛበት ተነስቶ መጥቶ ተንደርድሮ፣ ይቅርታ ወንድሞች ለዋጋ ብዬ ነው የምናገረው። ባደርንበት ቢጃማ እንዴት ነው የምንቀድሰው? የክህነት ልብስ ለብቻ ነው፣ የአገልግሎት ልብስ ለብቻ ነው፣ የተግባር ልብስ ለብቻ ነው። አሁን አዲስ ነገር ይኑረን አይደለም፣ ያለችንን እኮ ከቻለን በሳሙና ማጠብ ነው፣ ሌላ ምንም ነገር የለም። ይሄንን ውስጥ ስገባ የምለብሰው ነው፣ ይሄን ደግሞ ውጪ ስወጣ የምለብሰው ነው ብሎ መለየት አይቻልም። ምን ከበደ? አንዳንድ ጊዜ እናታችን ጓዳ እንኳን ክብር አለው። ብዙ መቼም ወንድ ልጅ ዘሎ እናቱ ጓዳ አይገባም አይደል? ምንም እናቱ ብትሆን ይጠይቃል፣ ያስፈቅዳል።
የአባታችን ቤት የእኛ ቤት ነው። የእኛ ቤት ከሆነ ደግሞ ልናከብረው ይገባል። መዳረሻችን ዋጋችን የተሻለ እንዲሆን ማለት ነው። ስለዚህ በውስጥ በአፍአ ንጽህናን መጠበቅ ከምንም በላይ ያስፈልጋል። ሌላው በቃላችን፣ በኑሯችን፣ በፍቅራችን፣ በእምነታችን፣ በንጽህናችን ለሌላው ምሳሌ መሆን አለብን። አለባበሳችን ራሱ አስተማሪ መሆን አለበት። አንዳንድ ጊዜ ዝም ብሎ ያለንን አስተካክለን መልበስ ስንችል እንደው ዝም ብለን እንደርተዋለን። አሁን ለምሳሌ አባቶቻችን አንዳንድ ጊዜ ከአቅማችን በላይ ከስር ኮት አለ፣ ከላይ ካቦርት አለ፣ ከላይ ጋቢ አለ። ከዛ ደግሞ ለአንድ ድሃ ሊሆን የሚችል አንድ ትልቅ ጥምጥም ደግሞ እዚህ ላይ አለ። መጥኑት፣ መጥኑት። ሰው ይሄ ምንድን ነው? Personality ሁለት አይነት ነው። አንዱ ውጫዊ ነው፣ ሌላው ደግሞ ውስጣዊ ነው። ውስጣዊ ይኸው ይሄ ነው። ውጫዊው ግን አለባበሳችንን አሁን ቸግሮን አይደለም፣ እኛ ባለጸጎች ነን። እንዲሁ ስለማናስተውል እዚህ ላይ ብዙም ሰው ስለማይናገረን ነው እንጂ ቢናገረን እንጠነቀቃለን። ስንሄድ ሰው ቤት ሰው ቀልጠፍ ብሎ በቃ ማየት የሚፈልገው ቀልጠፍ ብሎ፣ በተለይ ትንሽ ተማርኩ የሚሉ ሰዎች እኛን የሚለኩን እንዳላዋቂ ስለሆነ ማለት ነው። በደንብ ቤተክርስቲያኒቱን ይዘን ስለምንሄድ የአደባባይ ሰው ስንሆን የአደባባይ ልብስ ይኖራል። የውስጥ አገልግሎት ሲኖረን ደግሞ እንደዛ፣ የዕለት ተግባራችንን ስናከናውን ደግሞ እንደዛ። ሀገራችን ገበሬ መማር ይችላል በደንብ አድርገን ማለት። ስለዚህ ይህንን በደንብ አድርጎ ማየት ያስፈልጋል። ወደ ቅድስና የሚወስድ ተግባራትን መያዝ ያስፈልጋል። ወደ ቅድስና፣ ቅድስና ስንል መዳረሻው እግዚአብሔርን መምሰል፣ የመልካም ሕይወት ዋናውና የመጨረሻው ግብ እግዚአብሔርን መምሰል ነው። ካህን ደግሞ እግዚአብሔርን ነው የሚመስለው፣ እግዚአብሔርን ነው የሚመስለው። ምክንያቱም ዓለምን የሚያስተካክል ብቸኛ ለዓለም ማለት ነው አስተካካይ መምህር ተብሎ የተሰየመው ካህን ስለሆነ ማለት ነው። ይሄንን ለማድረግ የቅድስና ሕይወት ሁልጊዜ ማለት ነው ከኔና ከእናንተ ይጠበቃል። በእግዚአብሔር መልክ የተፈጠረ ሰው በሙሉ በቅድስና እሱን ለመምሰል መትጋት አለበት። እሱን ማለት እግዚአብሔርን ለመምሰል መትጋት አለበት። መቼም ወጣኒ እንደሆንን እዛው ባለንበት ቆመን መቅረት የለብንም። ማዕከላዊ መሆን ያስፈልጋል። ከዚያ ደግሞ ፍጹማን ከደረሱበት መድረስ ያስፈልጋል። አስቡት፣ የጀመረ ሰው ጨርሶ ዋጋውን ለመቀበል በመንፈሳዊ ሕይወት መመላለስ የግድ ያስፈልጋል። ለእሱ ጸሎት፣ ጾም ማዘወተር ያስፈልጋል። ካህን ስራው ይሄ ነው። አንድም ሞገስ የሚሆነው ክብር የሚሆነው የተናገረውን የሚያሰምርለት ይሄ ነው። ሳናቋርጥ መጸለይ፣ በጾም የተለየ ሕይወት ይዘን መገኘት ከኛ ይጠበቃል። ጾምና ጸሎት የነፍስ ክንፍ ናቸው ይላል ሶርያዊው ይስሐቅ። የነፍስ ክንፎች ናቸው። አንድ ሰው መብረር የሚፈልገው ወይም በመንፈሳዊ ሕይወቱ ከፍ ብሎ መገኘት የሚፈልግ ከሆነ የጾምና የጸሎት ሕይወት ያስፈልገዋል። ይህንን ዓለም ደግሞ ማሸነፍ የምንችለው፣ የዚህንም ዓለም ገዢ ዲያብሎስንም ድል ማድረግ የምንችለው በጾምና በጸሎት የበረታ ማንነት ሲኖረን ነው። ሌላው ይቅርታና ፍቅር ያስፈልጋል። ለካህናት የሚከብደን ይሄ ፍቅር። ራሱ ባለቤቱ የነገረን እኔ እንደወደድኳችሁ እናንተም እርስ በርሳችሁ ተዋደዱ። ይቅርታ። ሁለት ካህናት ተጣሉ ይባላል። እንደ አጋጣሚ አንዱ አመመው። ሐኪም ቤት ሲሄድ ሳታቋርጥ ዘወትር ወተት ጠጣ ብሎ አዘዘልኝ ሐኪም። ረቡዕም የለም ዓርብም የለም እንዳለ ጠርጎ ነው የሚጠጣው። እንደ አጋጣሚ እየተደበቀ ነውና የሚጠጣው። እንደ አጋጣሚ ያ የተጣላው ጓደኛው ያገኘዋል። ለክፉ ቀን ትሁነኝ አለ ይባላል። አያችሁ? አሞታል፣ ሐኪም አዞለታል። ይሄን በማድረጉ ብሎ አልራራለትም። ለክፉ ቀን ትሁነኝ፣ ለክስ ምን ያደርጋል? ምን አለ አዳጌ በቀል ብንሆን፣ ምን አለ ይቅር ብንል። ሌላውን ለመናገር ለማስተካከል የማናደርገው ጥረት የለም። ግን እኛ ጋር ይቅርታ የሚባለው ነገር እንደ ሰማይ እንደ ተራራ ነው። እና በፊቱ ቆመን ምንድን ነው የምንለው? ይቅር በለን እንዴት እንላለን? ምንድን ነው ጸሎቱ? ምንድን ነው ይሄ ቁመቱ? አገልግሎቱ ምንድን ነው? እና የቂመኛ ሰው ደግሞ ጸሎት ይኸው ክፍት ነው አይደለም? ምንድን ነው? በቅድመ እግዚአብሔር በቃ ምን ብንለው ዳዊቱ ይደገማል ይደገማል፣ አገልግሎቱ ይባላል ይባላል፣ ግን ተቋጥሯል። ሳይፈታ እንዴት ይሆናል? ስለዚህ ይቅርታና ፍቅር ከምንም በላይ ለእኔና ለእናንተ ያስፈልጋል። ፍቅር ክርስቶስ የሚነግስበት መንግስት ነው። ክርስቶስ የሚነግስበት መንግስት ነው። ፍቅር ካለ እኛ የክርስቶስ ምንድነን? ማደሪያዎች ነን።
ክብሩ በእኛ ይገለጣል። ያለ ፍቅር የሚሆን ነገር ትርጉም የለውም። በምህረት ስራ መሳተፍ። ምህረት ሲባል ምንድን ነው? ጉልበት የሌለውን ሰው ምን ማድረግ ነው? ጉልበት መሆን። ሀሳብ የሌለውን ሰው ሀሳብ መለገስ። በተሰጠን ነገር ሰውን መደገፍ ማለት ነው። በሌላ አነጋገር ምህረት ማለት ይሄ ነው። ከታናናሾቹ ከእነዚህ ወንድሞቻችሁ እህቶች ለአንዱ ያደረጋችሁ ለእኔ ያደረጋችሁት የሚለው የማቴዎስ ወንጌልም ይሄንን ያሳያል። ሌላው ክርስቶስን በቤተ ክርስቲያን ደጃፍ ለማኝ ሆኖ ካላገኘኸው በጽዋ ውስጥ አታገኘውም ይላል ዮሐንስ አፈወርቅ።
ተፈነወ ሩፋኤል መልአክ ተፈነወ